የደቡብ ክልል ጤና ቢሮ የሕክምና አገልግሎት ዳይሬክቶሬት የሕክምና ጥራት አስተዳደር የ5 ዓመት መሪ እቅድና የአራተኛ ዙር የሆስፒታሎች ጥምረት ለጥራት ትስስር ማስጀመሪያ መርሃ ግብር በአርባ ምንጭ ከተማ አካሂዷል። በተመረጡ የሕክምና ዘርፎች ላይ ጥራትን ያማከለ ስራ ለመስራት መታቀዱን የገለጹት የደቡብ ክልል ጤና ቢሮ ኃላፊ፣
ዘንድሮ የያዝነው በተወሰኑ በጣም important በምንላቸው ጉዳዮች ነው። መረጃን ማዕከል ያደረገ ጥራት የሚል ሀሳብ ነው የያዘው። ይህንን ስንል የተመረጡ የበሽታ አይነቶችን መርጠናል። ለምሳሌ አንዱና ዋነኛ የሚደረገው የቀዶ ጥገና ክፍሉን የጥራት ሁኔታ የሚገልጽ ነው። ሁለተኛው ደግሞ በተመላላሽ ክፍል ውስጥ ያሉ ተላላፊ ያልሆኑ በሽታ፣ ሁለተኛ የ mental health ወይም ደግሞ የአእምሮ ችግር ያለባቸውን ነው። ሶስተኛው ደግሞ የስኳር በሽታ ነው። ሌላው እና ዋናው የጨቅላ ህጻናት አገልግሎትን በተመለከተ ነው። መጨረሻ ላይ የምናነሳው የድንገተኛ አደጋ አገልግሎትን በተመለከተ ነው። እነዚህ የጥራት መለኪያ አድርገን አራቱን ወስደናል እና ቢሮውም በቅርብ ሊደግፍ፣ ፌዴራል ሚኒስትሩም ጤና ሚኒስቴርም ለመደገፍ ቃል የገባበትና እኛም እንግዲህ እንደ ዋና ስራችን ይዘን በዚህ ዓመት የተነሳ ነው አንዱ ስራ ነው ማለት ነው።
የሕክምና ተቋማት ዋነኛ ተግባር የሰዎችን ሕይወት መታደግ በመሆኑ ከተቋማቱ ባሻገር የሁሉም ህብረተሰብ ድርሻ ነው ሲሉ የገለጹት በጤና ሚኒስቴር የጤና አገልግሎት ጥራት ዳይሬክቶሬት ምክትል ዳይሬክተር ዶክተር ደሳለኝ ናቸው።
እንግዲህ የመጨረሻው የጤና አገልግሎት ውጤት ሰዎችን ከሞት፣ ከስቃይና እንዲሁም ከሆስፒታል ወይም ተቋም ውስጥ የሚያገኙትን እርካታ መጨመር፣ እነዚህ ሞትን እና ስቃይን መቀነስ ነው ultimate goal ኡና ያን ለማሻሻል የሚያስችሉ ግቦች ያነገቡ የተለያዩ ስራዎችን እዚህ ገብተው almost በመተግበር ላይ ነው የምንገኘው። ጤና አገልግሎት ጥራትን ለማሻሻል ለባለሙያና ለጤና ሚኒስቴር ወይም ለጤና ቢሮ የምንተወው ጉዳይ አይደለም። ሁላችንም የጤና አገልግሎት ጥራትን ለማሻሻል ድርሻ እንዳለን ተገንዝበን መረባረብ እንዳለብን ማስገንዘብ እፈልጋለሁ።
የሕክምና አገልግሎቱን በጥራት ለመስጠትና የህብረተሰቡን ፍላጎት ለማሟላት እየተሰራ መሆኑን የውይይቱ ተሳታፊዎች ገልጸዋል።
በጤና ተቋማት ደረጃ የአገልግሎት አሰጣጥ ጥራትን ለማሻሻል በሚደረገው እንቅስቃሴ በጣም ሰፊ ለውጦች እየመጡ እንደሆነ እንግዲህ practically እኛም እንደ ሆስፒታል ያየነው ነው ማለት እንችላለን። ከዚያ ባለፈ አሁን ባለፈው ለምሳሌ የ CACHIT ወይም ደግሞ cleanliness and timely care በጤና ተቋማት ደረጃ ማሻሻል አለብን ተብሎ በዚህ ሲደረግ በነበረው እንቅስቃሴ እንግዲህ በጣም በርካታ ለውጦችን ማምጣት የተቻለበት ነው።
ሰዎች ብዙ ጊዜ የሚጠይቋቸው ነገሮች አሉ ያልተሟሉ። ለምሳሌ የአጥንት ሕክምና አልነበረም። ከቡታጅራ ወደ ክርስቲያን ሆስፒታል እዚሁ ሶዶ refer ተደርገው ወይ አዲስ አበባ በጣም በእንግልት ነበር። ህብረተሰቡ ከሚጠይቀው አንዱ፣ ህብረተሰቡ እንዳይረካ የሚያደርገው አንዱ ምንድነው? Refer ነው። Refer ኦች ነበሩና እነሱን በመቀነስ ደረጃ ብዙ ለውጦች አሉ። ስለዚህ ይሄ የጥራት አገልግሎትን እየሰጠ ባለበት የህብረተሰቡንም ፍላጎት እያሟላ ስለሄደ ከጊዜ ወደ ጊዜ የጥራቱ አገልግሎቱ ቡታጅራ ሆስፒታል ላይ እየተሻሻለ መጥቷል።
በዝግጅቱ ከፌዴራል ጤና ሚኒስቴር እስከ ወረዳ የዘርፉ ኃላፊዎችና የሕክምና ባለሙያዎች የተገኙበት ሲሆን no more ወይም በቃ በማለት ተቃውሟቸውንም አሰምተዋል።